አላዲን ሰይድ መረጃዎቹን ያቀርብልናል።
ሰላምታችን በያላችሁበት ድረስ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሰላሀዲን ሰይር ነኝ። አብራችሁን ቆዩም። የሕዝብና የመንግስትን የሰላም ጥሪ ለተቀበሉ ታጣቂዎች ተገቢውን ድጋፍ እንደሚደረግ የኦሮሞ ብሔረሰብ አስተዳደር አስታወቀም። የሰላም ጥሪውን ተቀብለው የተሃድሶ ስልጠና የወሰዱ ታጣቂዎች በጫካ ያሉ ታጣቂዎች በመንግስትና ሕዝብ እየቀረበ ያለውን የሰላም ጥሪ እንዲቀበሉ መልእክት አስተላልፈዋል። ተጨማሪውን ከይማም ኢብራሂም እንከታተል።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር የመንግስትና የሕዝብን የሰላም ጥሪ ለተቀበሉ ታጣቂዎች ብሔረሰብ አስተዳደሩ የተሃድሶ ስልጠና ሰጥቷል። በተሃድሶ ስልጠናው የተሳተፉ የሰላም ጥሪውን የተቀበሉ ታጣቂዎች የሕዝቡን ሰላም ለማረጋገጥ ሲባል በመንግስት፣ በሃይማኖት አባቶችና በሀገር ሽማግሌዎች የቀረበላቸውን ጥሪ መቀበላቸውን ገልጸው ሌሎች ታጥቀው የሚንቀሳቀሱ አካላትም ወደ ሰላም ሊመጡ ይገባል ብለዋል።
Kan dhufnes qabsoo karaa nagaa yookiin immoo uummati keenya nagaa dheeboteeti.
እኛ ሰላማዊ ትግልን መርጠናል።
Uummati keenya rakkachuutti jira.
ህዝባችንም ሰላም ተርቦ ነበር። ህዝባችን ችግር ላይ ነበር።
Qabsoo karaa nagaa wayyaa yoo rakkoon dhufee jiraatellee asumatti wal gaafiin ilaa filaameedhaan asumatti wal mari'achuu wayyaa isa jedhuun gara qabsoon karaa nagaatti yookiin mootummaatti harka kennannee yookiin harka laannannee dhufne.
በዚህ ምክንያት ህዝብና መንግስት ያቀረበልንን የሰላም ጥሪ ተቀብለን ችግሮች ቢኖሩም እንኳን በመነጋገርና በመወያየት ይፈታሉ ብለን አምነን ወደ ሰላማዊ ትግል እጃችን ለመንግስት ሰጥተን ተመልሰናል። ስለዚህ አሁንም ማለት የምፈልገው ጫካ ውስጥ ያላችሁ ወንድሞቻችን እየተገዳደልን ያለነው እኛው እርስ በርስ ወንድም ከወንድሙ ጋር በመሆኑ አሁንም የምላችሁ ወደ ሰላማዊ ትግል መጥታችሁ ለሰላም እንሰለፍ የሚል መልእክቴን ላደርሳችሁ እወዳለሁ።
Kanaafuu ammas wanni ani asirratti jechuu danda'u jaallan bosona keessatti hafaniiran. Nam biraa miti, namni lubbuu wal baasuu jirru obbolooma keenya yookiin immoo warruma firuma keenya warruma obboleeyyanuma keenyaan waan wal ajjeesaa jirruufu ammas gara qabsoo nagaa karaa nagaa kanatti dhufnee haa hiriirruutiin jedhaan.
እኔ መብቴ ተጠብቆ በሰላማዊ መንገድ ነው ከትጥቅ ትግሉ የተመለስኩት።
Karaa nagaa kanaan yoo kana muuzin nu bituu kan nu bitu karaa nagaatti waan kana mirgi keenya nu eegame nagaan galuu kanaanan galee jechaadha.
እዛ በትጥቅ ትግሉ አብረን እንደነበርነው ሁሉ አሁንም ሰላማዊ ትግሉን መርጠን በአንድነት ችግሮቻችንን በሰላማዊና በውይይት መፍታት የተሻለ አማራጭ ነው።
Karaa nageenyatti dhufu naguma walumaan akkuma gisee tokkummaan itti teenyu san tokkummaan gara kana dachaanee karaa nagaatiin falmatuun barbaada.
Dararaa turrees beektaa uummata keenyas kanumaaf jecha beektaa karaa nagaa nu waameenna karaa nagaatiin galle waan beektaa baay'ee rakkisaa godhaa turre.
ህዝባችንን ስናስቸግር ነበር። መንግስትና ህዝብ የሰላም ጥሪ ሲያደርግልን ነው ተመልሰን ወደ ሰላማዊ ትግሉ የመጣ ነው። በጣም ከባድ ነገር ነበር ስናደርግ የነበረው። የሰላም ጥሪው ተደርጎ ወደ ሰላም በመመለሳችን እናመሰግናለን።
Amma immoo beektaa karaa nagaatiin galuu keenya baay'ee isin galatoonfanna.
የቀሩትንም ወደ ሰላም ትግሉ እንዲመጡ የቻልነውን እናደርጋለን።
Kana isin jenna. Warra irraa hafes immoo beektaa yaaddoo hamma dandeenyetti goona karaa dandeenya.
የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አብዱ ጀማል በብሔረሰብ አስተዳደሩ በርካታ ታጣቂዎች ወደ ሰላም እንዲመጡ መደረጉን ጠቅሰው በአሁኑ ወቅት ለሁሉም የተሃድሶ ስልጠና እየተሰጠ መሆኑን ተናግረዋል። ወደ ሰላም የመጡትን አካላት ወደ ቀድሞ ሕይወታቸው ለመመለስና የተሻለ ሕይወት እንዲኖራቸው ከወረዳዎችና ከተማ አስተዳደሮች ጋር በጋራ እየተሰራ መሆኑን አስረድተዋል።
የጠፉ ጥፋቶች አሉ። በዚህ ኃይል እርቅ የሚያስፈልገው በእርቅ ድርድር አድርጎ እንዲታረቁ፣ የህግ ጉዳይ ከሆነ ደግሞ በህግ እንዲታይ የማድረግ ስራ መሰራት ይኖርበታል። ከዛ ባለፈ ግን የህይወት መስካቸውን በአግባቡ እንዲመሩ ከማድረግ አኳያ ከኛ ከመንግስትም ይጠበቃል፣ ከማህበረሰቡም ይጠበቃል። ስራ አጥ የሆነውን በስራ እድል እንዲፈጠርለት የማድረግ ስራ መሰራት ይኖርበታል። እነሱ ደግሞ በተመሳሳይ ከነሱ የተቆርጠው የቀሩ ጓደኞቻቸውን ጥሪ ከማድረግም አኳያ እኛ እዚህ የምናደርግላቸው እንክብካቤ፣ የምናደርግላቸው ህይወታቸው እንዲያሻሽሉ የምናደርግላቸው ነገሮች ሁሉ የራሱ የሆነ ድርሻ ስለሚኖረው ከከተማ አመራሮች ጋር ከወረዳ አመራሮች ጋር እየተነጋገርን አደረጃጀት እንዲሰራላቸውና በስልጠና መልክ የስራ እድል ፈጠራ በምን መስክ ነው የምናሰማራ የሚለውን የሀብት ልየታ ስራዎች እንዲሰሩ አቅጣጫ የተሰጠበት ሁኔታ ነው ያለው።
የሰላም ጥሪው እንዲሳካ የሰላም ካውንስሉና የሕዝቡ ሚና ከፍተኛ መሆኑን በመግለጽ በቀጣይም ሌሎች ታጥቀው የሚንቀሳቀሱ አካላት ወደ ሰላም እንዲመጡ ጥሪው ተጠናክሮ ይቀጥላል ነው ያሉት ምክትል አስተዳዳሪው።
እውነት ለመናገር የሀገር ሽማግሌዎች፣ የዞናችን አባገዳዎች፣ የሰላም ካውንስሉ በየደረጃው ረከቦቶች አሉ። እነሱ የሚያደርጉት ጥሪ ቀላል የሚባል አይደለም። 15 ቀን 10 ቀን ፀሐይ ላይ ጥላ ስር ቁጭ ብለው የሚለምኑበት የሚጠይቁበት ሁኔታ ነው ያለው። ይሄ የሰላም ጥሪው ምን ያክል ማህበረሰቡ ዘንድ ተቀባይነት እንዳገኘ የሚያመላክት ነው። ህዝብ የሰለቸ ህዝብ ነው ያለው። ሰላም በጣም የሚፈልግ ህዝብ ነውና ያለው የነሱ ድርሻ በጣም ትልቅ ነው። በጠመንጃ የሚመጣ ለውጥ የለም።
በጠመንጃ ግድያ፣ ሞት ካልሆነ በስተቀር የሚገኝ ትርፍ የለምና እጃችሁን በሰላም ስጡ፣ ወደ ማህበረሰባችሁ ተቀላቀሉ ነው የምንለው።
በብሔረሰብ አስተዳደሩ የተገኘውን አንጻራዊ ሰላም ለማጽናት መንግስትና ሕዝብ በቅንጅት እየሰሩ መሆኑም ተገልጿል።
ባለፉት ዓመታት በተሰሩ የተፈጥሮ ሀብት ጥበቃ ስራዎች ተጠቃሚ መሆናቸውን በኦሮሞ ብሔረሰብ አስተዳደር የአርጡማ ፉርሲ ወረዳ አርሶ አደሮች ተናገሩ። የሚሰሩ የተፈጥሮ ሀብት ጥበቃ ስራዎች የአርሶ አደሮችን ሕይወት እንዲያሻሽሉ ትኩረት እንደሚደረግ ብሔረሰብ አስተዳደሩ አስታውቋል። ይማም ኢብራሂም።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር የተቀናጀ የተፈጥሮ ሀብት ጥበቃ ስራ ማስጀመሪያ መርሃ ግብር በብሔረሰብ አስተዳደር ደረጃ በአርጡማ ፉርሲ ወረዳ ወገሬ ደበሶ ቀበሌ ተካሂዷል። በማስጀመሪያ መርሃ ግብሩ የክልል የብሔረሰብ አስተዳደሩና የወረዳ የስራ ኃላፊዎችን ጨምሮ የአካባቢው አርሶ አደሮችና ባለድርሻ አካላት ተሳትፈዋል። የአርጡማ ፉርሲ ወረዳ አርሶ አደሮች በአካባቢያቸው ከዚህ ቀደም በተከናወነ የተፈጥሮ ሀብት ጥበቃና ልማት ስራ ተጠቃሚ በመሆናችን በዚህ ዓመትም የተጠናከረ የተፈጥሮ ሀብት ጥበቃ ስራ እንደሚሰሩ ተናግረዋል።
አቧራ ብቻ ነበረ። ከብት ቢቆም አቧራ ተንሸትቶ የሚወርቅበት እንጂ የሚይዝ ነገር የለውም። አሁን ደግሞ ይሄ ተተለማበት ዳገቱም አመረ። እንኳን ዳገቱና ሰው አብሮም አምሯል።
ፊት እኮ እዚች ላይ ዶሮ መስመር እስፋልት ሆነ እዚህ ላይ ዶሮ ታያለ። አሁንማ ስታየው ያን ጊዜ ተራራውን ባሳይ ታለቅሳለህ፣ በእውነት ታለቅሳለህ። አሁን እኮ ገነት ገነት ምስል እኮ ነው ማለት ወደ ጀነት ነው እኮ።
የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ ሐሰን ሰይድ በበጀት ዓመቱ ከ15,000 ሄክታር በላይ መሬት በአፈርና ውሃ ጥበቃ ስራ ለመሸፈን ታቅዶ ወደ ስራ ተገብቷል ብለዋል።
277 የሚሆኑ ነባር ተፋሰሶችና 9 አዲስ በአጠቃላይ ወደ 286 የሚሆኑ የማህበረሰብ ተፋሰሶች ላይ ይሄ የተለየ 167 ሺህ የሰው ኃይል የሚሳተፍ ነው የሚሆነው። ይህን የሰው ኃይልና አሳትፈን በአጠቃላይ ወደ 15,000 ሄክታር አካባቢ የሚሆን መሬት በአፈርና ውሃ ጥበቃ የሚሸፈን ነው የሚሆነው።
የብሔረሰብ አስተዳደሩ ዋና አስተዳዳሪ አህመድ አሊ የሚሰሩ የተፈጥሮ ሀብት ጥበቃ ልማት ስራዎች የአርሶ አደሩን የኑሮ ደረጃ የሚቀይሩ እንዲሆኑ ለማስቻል ትኩረት ተደርጎ እየተሰራ መሆኑን አስረድተዋል።
ለአካባቢው ተመጣጣኝ የሆኑ ማህበረሰቡ ሊጠቅሙ የሚችሉና አርሶ አደሩ ሊቀየርባቸው የሚሉትን ለይተን በችግኝ ደረጃ የችግኝ ዝግጅት የልማት ጣቢያ ስራዎቻችንን በአግባቡ እየተገመገመ ከዚህ ከተፋሰስ ልማት ጋር የማቀናጀት ስራዎች እየተከናወነ ነው ያለው። ሲጠቃለል ከተረጂነት ወደ ምርታማነት የምንሸጋገርበት አንዱ initiative በዚህ በተፋሰስ ልማት እንደሚሆንም ጭምር ብሔረሰብ አስተዳደሩ አምነን እየሰራን ያለ ነው። በዋና ዋና ጉዳዮች ላይ በተለይ እንደምታውቁት የአትክልትና ፍራፍሬ ስራዎቻችንን የውሃ አማራጮችን በማመቻቸት የማስፋት ስራዎቻችንን መከተል እንዳለብን አቅደን እየሰራን ያለ ነው። ሁለተኛ ከንብ ማነብ ጋር ተያይዘው ያሉትን እድሎች የምናሰፋበትን አንድ አማራጭ አድርገን ያየ ነው። በሶስተኛ ደረጃ እንግዲህ ከመኖ አንጻር አካባቢዎቻችንን የማልማትና በተለይ ከአጠቃላይ ከሌማት ትሩፋቱም ጋር ለማስተሳሰር ባጠረ ጊዜ ይህንን አካባቢ ሊቀይር የሚችሉ አዳዲስ ቴክኖሎጂዎችን እንደ ሀገር ከተወሰዱ initiative ኦችን ወደ አካባቢው ለማምጣት ስራዎች የተጀመሩበት ሁኔታ ነው ያለው።
በአማራ ክልል በባለፉት ዓመታት በተከናወነው የተፈጥሮ ሀብት ጥበቃና ልማት ስራ የአፈር ለምነትና እርጥበት ከመጨመሩ ባለፈ ተፋሰሶችን ዘላቂ በማድረግ ለወጣቶች የስራ ዕድል መፍጠሪያ ማድረግ መቻሉን የአማራ ክልል ግብርና ቢሮ ምክትል ኃላፊ ቃል ኪዳን ሽፈራው ጠቅሰዋል።
Almost የተጎዳን የተጋጋጠን መሬት ወደ ጥቅም መቀየር እንደሚቻል የባለፉት ዓመታቶች የተፋሰስ ውጤቶች ማየት ችለናል። አብዛኛዎቹ ተፋሰሶች የወጣት ስራ ዕድል በመፍጠር ወደ ገቢ ማስገኛ በመሸጋገር የአካባቢውን ecology በመቀየርና ወደ ምርት በአግባቡ ምርታማነት እንዲጨምር ከማድረግ አኳያ ትልቅ ምርታ የታየባቸው ናቸው። በተለይ አንዳንድ ሞዴል ተፋሰሶች ብለን የለየንባቸውም በእውነተኛ የገቢ ማስገኛ ስራ እንደሚገቡ ለማየት አረጋግጠናል። ከዛም በላይ ህብረተሰቡ በባለቤትነት ይዞት በተለይ የተፋሰስ ማህበር ባቋቋምንባቸው ደግሞ ምንም አይነት ችግር ቢፈጠር እንኳ ተፋሰሱን ጠብቀው ማዋል ማቆየት እንደሚችሉ በአግባቡ የተገነዘብንበት ነው።
በክልሉ ከ360 ሺህ ሄክታር በላይ መሬት ላይ የአፈርና ውሃ ጥበቃ ስራ ለመስራት በሁሉም አካባቢዎች ሕዝብን ያሳተፈ ስራ እየተከናወነ መሆኑን ተገልጿል።
በመጨረሻም ድጋፍና ክትትል እየተደረገላቸው ባለመሆኑ ውጤታማ መሆን አለመቻላቸውን በደቡብ ወሎ ዞን ቃሉ ወረዳ በፍየልና ዶሮ እርባታ የተሰማሩ ወጣቶች ገለጹ። የወረዳው ስራና ስልጠና ጽሕፈት ቤት ያጋጠማቸውን ችግር ከሚመለከታቸው አካላት ጋር እፈታለሁ ብሏል። ተጨማሪውን አብረን እንከታተል።
በቃሉ ወረዳ 01 ቀበሌ ነዋሪ የሆኑት ሙባረክ ኢማምና ዛሃር አሊ በዶሮና ፍየል እርባታ የተሰማሩ ወጣቶች ናቸው። ከስደት የተመለሱት እነዚህ ወጣቶች ተደራጅተው ወደ ስራ የገቡ ቢሆንም በስራቸው ውጤታማ እንዳይሆኑ የተለያዩ ችግሮች እንደገጠማቸው ነው ለአሚኮ የተናገሩት።
638 ሺህ ብር አካባቢ አዋጥተን ነበረ፣ ያው ቤቱን ለመገንባት ማለት ነው። ግን እንደምታዩት ቦታውም ምቹ አልነበረም። የተሰጠን ቦታ የሆነ ገደላማ በመሆኑ ሁለት ጊዜ loader አስገብተን አሰርተናል። አረብ ሀገር የተመለሱም ስለነበሩ ከነሱ ወርቅ ሁላ እስከ መሸጥ ደርሰናል። እና የተገዙልን ዶሮዎች ደግሞ ያው ጥራቱን የጠበቁ ዶሮዎች አልነበረም የተገዙት፣ እነሱ ነበሩ። በዛ ምክንያት ወደ 2 ወር ከምናምን አካባቢ ከስረናል።
አራት ነን የተደራጀ ነው ማለት ነው። ከስደት ተመላሽ ደግሞ ሁለቶቹ ነው በማደሪያ አሁን ብንጨምርባቸው ለራሱ በጣም የተጨናነቀ ነው። ቦታውም ሰፋ እያደረግን ይህን ኢንተርፕራይዝ በተደራጀንበት እያሰፋን ሌላም ቦታ ልክ እንደ ዶሮ ማህበሮች እኛም ብንሰፋ ብዬ በጣም እቅዱም አለን፣ ሰፊ ተሳትፎ እናደርጋለን ነው የምለው።
ዶሮ እርባታና ሌሎች የእንስሳት ዘርፎች አዋጭ መሆኑን የሚናገሩት ወጣቶቹ በተሰማሩበት የስራ ዘርፍ ውጤታማ ለመሆን የሚመለከተው አካል አስፈላጊውን እገዛና ድጋፍ እንዲያደርግላቸው ጠይቀዋል።
በቀጣይ አሁን የመኖ ድጋፍና ሶላር እንደምታየው መብራት የለም። አሁን አንድ ዶሮ እስከ 4 ሰዓት መብላት አለባቸው ቢያንስ በአየር በመብራት ማለት ነው። እስከ 4 ሰዓት ከበሉ በኋላ አዳራቸውን እንቁላል እያዘጋጁ ያድራሉ። ከ1 ሰዓት እስከ 6 ሰዓት ባለው ጊዜ ውስጥ ሙሉ ጥለው ይጨርሳሉ። ማብራት ግን ከሌለ 12 ሰዓት ሲል ይቆማሉ፣ መመገብ አይችሉም። እና ከእንደገና ጠዋት ነው እንቁላል ማዘጋጀት የሚጀምሩት። ከዛ እስከ 10 ሰዓት ድረስ ይዘገያሉ እና የእንቁላል መዛባት የሚመጣል መዛባትም ይፈጠራል።
እነዚህን ፍየሎች ስናረባም እንክብካቤያቸውን ሁሉንም በጠበቀ ሁኔታ ከሰራን ትርፋማ እንሆናለን ያልንብህ። አሁን ለምሳሌ 6 ወር ነው የአንድ እናት መውለጃዋ። በዛ ሰዓት እነዛን የሚወልዱ እንትኖች ፍየሎች በስነ ስርዓት እየተከታተልን ባለው ባለሙያ ጋር ግዳፍ ክትትል እያደረግን ያኔ ውጤታማ እነዛን እየሸጥን ወደ ሌላም ልምዳችንን ወደ ትልቅ ነገር ደረጃ እንደርሳለን ብለን ያሰብነው።
የ01 ቀበሌ ስራ ዕድል ፈጠራ ክትትል ባለሙያ አብዱ ኑሩ ሲራጅ ከወላጆች፣ ከመንግስትና ከግብረሰናይ ድርጅቶች ጋር በመተባበር ለወጣቶች የስራ ዕድል ለማመቻቸት እየተሰራ ነው ብለዋል።
01 ቀበሌ ላይ 1 ሄክታር መሬት አካባቢ ለወጣቶች ስራ ዕድል መፍጠሪያ ተብሎ የተረከብነው መሬት አለ አሁን ላይ። እዛ ላይ አሁን ያው አንደኛ በ FSRP የተባለ ደጋፊ ድርጅት አለ። እሱን አስተባብረን አንድ የዶሮ shed እንገነባለን። ሌላ ደግሞ shed ኡ ይገነባና ወጣቶችን ሰብስበን እዛ ለማስገባት ስራዎችን እየሰራን ያለ ነው። በፍየልም ሊሆን ይችላል፣ በዶሮ አብዛኛው የተመረጠው የዶሮ cluster ነውና በዶሮ cluster በሰፊው እየሰራ ነው እዛ አካባቢ ያለ ነው። እና ያው ቦታውን ተዘጋጅቷል። አሁን እዛ አካባቢ ቢያንስ ወደ 5 shed አካባቢ ለመገንባት ወረዳውም ቃል ገብቷል። እኛም ያንን ይዘን እየሰራ ነው ያለ ነው አሁን ላይ።
ባለፉት 6 ወራት በተለያዩ የስራ ዘርፎች የአካባቢውን ጸጋ በመጠቀም ለበርካታ ወጣቶች የስራ ዕድል መፈጠሩን የቃሉ ወረዳ ስራና ስልጠና ጽሕፈት ቤት ኃላፊ ሬድዋን መሐመድ ገልጸዋል።
እንደ ቃሉ ወረዳ በ2017 ዓመት በጀት ዓመት ለ5994 ወጣቶች የስራ ዕድል ለመፍጠር አቅደናል። Almost በ6 ወር አፈጻጸማችን ከ50% በላይ achieve አድርገናል። 3276 ወጣቶች የስራ ዕድል ፈጥረናል። የስራ ዕድል የፈጠርንበት ዘርፍ በግብርና ዘርፍ፣ በአገልግሎት ዘርፍ፣ በኢንዱስትሪ ዘርፍ ነው ሲጠቃለል። So እንደ ወረዳ የስራ ዕድል ፈጠራ እንደ ወረዳ ትኩረት ተሰጥቶት የሚሰራ ዘርፍ ነው። ካለን የስራ አጥ ቁጥር አኳያ የፈጠርነው የስራ ዕድል በቂ አይደለም።
በፍየልና ዶሮ እርባታ የተሰማሩ ወጣቶች የገጠማቸውን ችግር ለመፍታት ጥረት እንደሚደረግም ኃላፊው ተናግረዋል።
መኖ ጋር ሲገባ factor ኦች አሉት። ዶሮ እርባታ ላይ ችግር የሚያጋጥም ከሆነ መኖ ብቻ አይደለም። አንድም የመስሪያ ቦታው factor ነው፣ በጥራት አለመያዝ፣ shed ኡን በአግባቡ በ quality አለመያዝ፣ ሲቀጥል ደግሞ ዶሮዎችን አስፈላጊውን እንክብካቤ አለመስጠት፣ ሲቀጥል ክትባቱን ወቅቱን ጠብቆ አለመከተብ፣ እነዚህ ለዶሮ ውጤታማነት factor ናቸው። So ይሄ gap እንዳይፈጠር ደግሞ ትኩረት አድርገን እየሰራን ያለ ነው። ከግዢ ጋር ተያይዞ ያለንም ችግር በወረዳ አስተዳደር በኩል ቁጭ ብለን ኢንዱስትሪ ኮሚቴ እያየን እንፈታለን። በዚህ አግባብ ነው ችግሩን ልናቃለን የምንችለው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎች የተከታተላችኋቸው ናቸው። ከዜናዎቹ ጋር ሰላሀዲን ሰይድ ቆይታ አድርጉኝ። በያላችሁበት መልካም ጊዜ።